ይስጥልን። በመላው ዓለም የምትገኙ የዓለም አቀፍ ፋኖ ሚዲያ ቤተሰቦች አድማጭ ተመልካቾቻችን እንደምናላችሁ፣ እንደያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይደርሳችሁ ዘንድ አክብሮታዊ ምኞታችን ነው። የዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል ወደ እናንተ ውድ አድማጭ ተመልካቾች የሚያደርሰው የሳምንታዊ ህልውና ዝግጅታችን እነሆ ጀምሯል። በዛሬው ዝግጅታችን ልናነሳቸው የወደድናቸው ወቅታዊ ጉዳዮችን አስተዋውቀናችሁ በዛሬ የቀጥታ ውይይታችን ተሳታፊ የሆነው ነጻነት ጫን ያለው ጋር ማብራሪያና አልፎ አልፎም እንደዚሁ ለጥያቄዎች ምላሽ የሰጠን ቆይታ የምናደርግ ይሆናል። ውድ አድማጭ ተመልካቾቻችን የዛሬው የወቅታዊ ጉዳያችን አሜሪካ በኢትዮጵያ መንግስት ዙሪያና ታጣቂ ኃይሎች ስትል በጠራቻቸው ዙሪያ ያወጣቸውን ወቅታዊ የሰብአዊ መብት መግለጫ ዓመታዊ ሪፖርትን በተመለከተ የፋኖ ኃይሎቹ ምላሽ እየሰጡ ይገኛሉ። ቀዳሚ ያደረገው የአማራ ፋኖ ህዝባዊ ድርጅት አፋሕድና በመቀጠልም የአማራ ፋኖ ብሔራዊ ኃይል እንደዚሁም የአማራ ፋኖ በጎጃም ተከታታይነት ያላቸው የአጸፋ መግለጫዎችን ይዘው ወጥተዋል። በመሆኑ በዚህ 2 ዓመት የነጻነት ተጋድሎ ላይ ፋኖ በንጹሐን ላይ ያደረሰው ጉዳት አለ ወይ? በአጠቃላይ መንግስት የተወነጀለበት ጉዳይ በፋኖ ኃይሎች ላይ በተመሳሳይ መልኩ ሊደረግ የሚገባ ወይም ሊወነጀል የሚያስገባው ጉዳይ ነው ወይ የሚለውን እንደዚሁ በጥልቀት እየተነጋገርን ቆይታ እናደርጋለን። ሌላኛው ጉዳያችን የሰሞኑ ወቅታዊ የፋኖ ትንቅንቅና ተጋድሎ ውጤት ምን ይመስላል፣ ከሌሎች ጊዜያት በተለየ ሁኔታስ ምን አዲስ ነገር አለው የሚለው ሌላኛው ጉዳያችን ነው። የመጨረሻውና ሶስተኛው አበይት ጉዳያችን ደግሞ የብልጽግና ስርዓት በተለይ የክልሉ ተወካይ አዴፓም ብልጽግና በባህር ዳር ከወረዳ እስከ ዞን ድረስ የሚደርሱ አመራሮቹን ሰብስቦ ውይይት ተቀምጧል። ይህ ውይይት ዋነኛ ጭብጡና ርዕሰ ጉዳዩ ምንድን ነው? ምን ሀሳቦች ተነሱበት? የሚለውም የትኩረት ነጥባችን ይሆናል። ውድ አድማጭ ተመልካቾቻችን እስከ ፍጻሜው ድረስ አብራችሁን ከቆያችሁ በእነዚህ ጉዳዮች ላይ ዝርዝር እውነቶችን የምትሰሙ ይሆናል። እኔው እንዳለ ቢክስና ነጻነት ጫን ያለው አብረናቸው ቆይታ እናደርጋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ጤና ይስጥልን ነጻነት፣ እንደምናለህ። በቀጥታ የስልክ መስመራችን ስለተገኘና ለዛሬው ህልውና ዝግጅታችን ሰፊ ማብራሪያ የሰጠን ቆይታ ስለምታደርግ እጅግ አድርጌ አመሰግናለሁ። እንደምን አለህ?
እግዚአብሔር ይመስገን። እንደምን ሰነበታችሁ?
ደህና ነን። ቀደም ሲል እንደገለጽኩልህ በአርዕስትነት ባነሳናቸው ጉዳዮችም ላይ ለአድማጭ ተመልካቾቻችን ቀጥታ ስልካችን ላይ ስለነበርክ ሰምተዋል ብዬ አስባለሁ እና በእነዚህ ጉዳዮች ላይ ነው የምንነጋገረው። በተለይ ደግሞ ቀደም ብለን ካነሳነው አበይት ጉዳያችን መካከል የአዴፓ ብልጽግና ስብሰባ ቀደም ሲል እንዳስተዋወቅኩ ሳይሆን በአንድ ቀን ተራዝሞ በነገው ዕለት እንደሚጀመር ተሰምቷል እና በዚህ አበይት የስብሰባ ሁነት ላይ ሊነሱ የታሰቡ ጉዳዮች ምንድን ናቸው? እንደዚህ በአስቸኳይ የወረዳና የዞን አመራሮችን ስለ ስብሰባ ያስጠራው የብልጽግና አጀንዳ ምንድን ነው የሚለውን በትኩረት እንመለከተዋለን። እነዚህን ጉዳዮች ነው እያነሳን ቆይታ የምናደርገው። አብረን ስለምትቆይ በድጋሚ እጅግ አድርጌ አመሰግናለሁ። ወደ ቀዳሚው ጉዳያችን እንሸጋገርና የሰሞኑ የፋኖ የአውደ ግንባር ውሎችና እንቅስቃሴዎች ምን ይመስላሉ፣ ምን የተለየ አዲስ ነገር ተመዝግቦበታል የሚለውን ለአድማጭ ተመልካቾቻችን ከማድረስ እንጀምር። መጀመር ትችላለህ።
መልካም፣ አመሰግናለሁ። እንግዲህ የአማራ ፋኖ በአራቱም ማዕዘናት ከፍተኛ ትንቅንቅ እያደረገ ነው የሚገኝ። የአማራ ፋኖ ብሔራዊ ኃይል እንግዲህ ላለፉት 2 ወራት ካገዛዙ ጥምር ጦር ኃይል ጋር አንገት ለአንገት በመተናነቅ በርካታ ጀብዶችን ፈጽሟል። በተለይ እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ባደረጋቸው ሁሉም አውደ ግንባሮች ከፍተኛ ድል አስመዝግቧል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ በአምስት ኮሮች የተደራጀ ሲሆን አምስቱም ኮሮች በተጠና ኦፕሬሽን በፈጸሙት ጀብድ በርካታ ያገዛዙን ጥምር ጦር ኃይል ድል ማድረግ ችሏል። ከዛም ባሻገር በርካታ ቀጠናዎችን ተቆጣጥረዋል። ከተቆጣጠሯቸው ቀጠናዎችም ወታደራዊ እና ገዥ ቦታዎች የተባሉት መሆናቸውም እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አስታውቋል። እንግዲህ አውደ ውጊያው በሰሜን ጎንደር፣ በምዕራብ ጎንደር፣ በማዕከላዊ ጎንደር፣ በደቡባዊ ጎንደር ቀጠና በተናበበ መልኩ ውጊያ ሲደረግ ሰንብቷል። በሺዎች የሚቆጠሩ የጥምር ጦር ኃይሉ የተደመሰሱበት፣ ከአሃዱ የወጡበትና በርካቶች ደግሞ አካላዊ ጉዳት ያስተናገዱበት አውደ ውጊያም ተደርጓል። እንደ አፋባ ባለፉት 2 ወራት ጠንካራ አውደ ውጊያዎችን በማድረግ አፋባ እንደ ድርጅት ወታደራዊ አደረጃጀቱ እዝና ሰንሰለቱን ጠብቆ አውደ ውጊያዎችን እየፈጸመ መሆኑ ከ guerrilla fighting አሁን ወደ face to face fighting ምሽግ ይዞ እስከ መዋጋት ድረስ አውደ ውጊያዎች እየተደረጉ ነው የሚገኙት። ከዚህ በፊት እንግዲህ ብልጽግናን በማዳከም በኩል የፋኖ ሰራዊትን በማጠናከር በማደራጀት የ guerrilla fighting እንዲሁም ሰብሮ በመግባት የማጥቃት ዘመቻ በመፈጸም ከዛ ባሻገር የቆረጣና የደፈጣ ውጊያዎችን በማድረግ የብልጽግናን ጥምር ጦር ኃይል የማዳከም ስራዎች ሲሰሩ፣ በአንጻሩ ነፃ ቀጠናዎችን በማስለቀቅ የፋኖ ኃይሎችን በማደራጀት በኩል ከፍተኛ የሆነ ስራ ሲሰራ ቆይቷል። አፋባ ከተደራጀ በአጭር ጊዜ ጀምሮ ማለት ነው። በእነዚህ ጊዜያት እንግዲህ አፋብኃ በርካታ ጀብዶችን ከመፈጸሙ ባሻገር የውጊያ ስልቱን ወደ መደበኛ ውጊያ በማድረግ በተለይ ከተሞች ላይ በመግባት ከተማ ላይ የሰፈረውን ኃይል በመምታት በማስለቀቅ ከተሞችን በመቆጣጠር የሚፈልገውን ኦፕሬሽን እንዲፈጽም አድርጎታል ማለት ነው። ከዛ ባሻገር የኃይል ሚዛኑንም ከብልጽግና ኃይል ጋር እኩል በማድረግ እንዲሁም ፈጣንና አሳቢ ብልህ ተዋጊ አሰልጥኖ በማስመረቅ በኩል አፋባ ከፍተኛ ስራ ሰርቷል፣ በሁሉም አቅጣጫዎች ማለት ነው። በምዕራብ ጎንደር እንግዲህ አፋብኃ ጠንካራ ሰራዊት ከገነባ ጀምሮ ያገዛዙ ብልጽግና ወሳኝ ወሳኝ ይዞታዎችን በማስለቀቅ ቀጠናውን ተቆጣጥሯል። በሽመለ ጋራ ቁጥር 1፣ በታች አርማጭሆ፣ በማዕከላዊ አርማጭሆ፣ በምዕራብ አርማጭሆ እንዲሁም በቋራ ገለጎ እና በአለፋ ጣቁሳ ደልጊ የተደረጉ የሰሞኑ አውደ ግንባሮች አንዱ ማሳያ ናቸው። በእነዚህ አውደ ግንባሮች በተለይ በቋራ ለአራት ተከታታይ ቀናት ለአስጨራሽ አውደ ውጊያ በማድረግ በተለይ በማካናይዝድ የታገዘ አውደ ውጊያ በማድረግ የቋራ ዋና መቀመጫ ገለጎን ከተማ መቆጣጠር ተችሏል። በገለጎ ከተማ የነበሩ የግፍ እስረኞችን ማስፈታት ተችሏል። ከዛ ባሻገር ከአገዛዙ ብልጽግና ጋር አንዋጋም ያሉ የጥምር ጦሩን ኃይል አባላትም በክብር በመቀበል የፋኖ ኃይሎችን ተቀላቅለው እንዲዋጉ ማድረግ ተችሏል። በአገዛዙ ብልጽግና ሲሰሩ የነበሩ በማህበረሰቡ ላይ ሲደርሱ የነበሩ ግፎችንም ማስቀረት ተችሏል። እንግዲህ እንደ ቋራ፣ መተማ እንዲሁም ምዕራብ አርማጭሆ፣ ታች አርማጭሆ እና ማዕከላዊ አርማጭሆ ያሉ ቀጠናዎች የልማት ቦታዎች በመሆናቸው ወልቃይት ጠገዴን ጨምሮ ማለት ነው። በእነዚህ አካባቢዎች አገዛዙ ብልጽግና በተለይ በባለሀብቶች ላይ ሲያደርሰው የነበሩ ግፎችን፣ ማህበረሰቡን ሲዘርፉ የነበሩ በብልጽግና የተደራጁ ሌቦችን እንዲሁም ማህበረሰቡንና ማህበረሰቡን በማጋጨት በኩል ተልዕኮ ይዘው የገቡ ሴረኞችን እነዚህን ሁሉ በማጽዳትና በመደምሰስ በማጥፋት ከፍተኛ ስራ ሰርቷል አፋባ። ከዛ ባሻገር ደግሞ ህዝቡንን በማንቃት በማስተማር በብልጽግና ሲደርሱ የነበሩ በደሎችን ግልጽ በሆነ መንገድ በማሳየት ማህበረሰቡ ይህንን ሊያጠፋን የመጣውን የብልጽግና መንግስት አምርሮ እንዲታገልና ከፋኖ ጎን ከልጆቹ ከአብራኮቹ ክፋይ እንዲሰለፍ የተደረገበት ሁኔታም ተመልክተናል። በዚህ በጠቀስኳቸው አካባቢዎች ሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮር እና አራተኛ ደጃዝማች ኮር በተናበበ መልኩ ኦፕሬሽን በመፈጸም ለአገዛዙ ብልጽግና ፈተና ሆነውበታል። ከዛ ባሻገር ብዙ ብዙ በሚባል ቀጠናዎችን የወረዳ ከተሞችን አብዛኛው የወረዳ ቀበሌዎችን ሙሉ በሙሉ በሚባል ደረጃ ተቆጣጥረዋል። ሌላው ሰሜናዊ ጎንደርም እንግዲህ የራስ አሞራው ውብነህ ሶስተኛ ኮር ከደባርቅ እስከ ዛሬማ ከተማ ድረስ በመግባት በፖሊስ ጣቢያ የነበሩ ግፍ እስረኞችን በማስፈታት በነዛ እስረኞች ላይ ግፍ ሲፈጽሙ የነበሩ የብልጽግና ካድሬ የጸጥታ አመራሮችን ጭምርና ካድሬዎችን ራሳቸውን የፖለቲካ ካድሬዎችን በመደምሰስ ከፍተኛ ስራ ተሰርቷል። እንግዲህ ላለፉት 2 ወራት ራስ አሞራው ሶስተኛ ውብነህ ኮር ጥምር ክፍለ ጦር በጋራ በፈጸሙት ኦፕሬሽን ከ300 እስከ 400 የሚገመት የነፍስ ወከፍ ክላሽንኮቭ መሳሪያ ምርኮ እንደተደረገ የቡድን መሳሪያ ድሽቃና ሞርተርን ጨምሮም ምርኮ መደረጉን እኛም ለአድማጭ ተመልካቾቻችን መረጃውን አድርሰናል። ከዛ ባሻገር ሙሉ በሙሉ የገጠር ቀበሌዎችና ንዑስ የወረዳ ከተሞችን ተቆጣጥረው በተለይ እንደነ ድል ይብዛንና ዛሬማንም በመቆጣጠር ከፍተኛ ስራ ተሰርቷል ማለት ነው። ከደባርቅ ከተማ አፍንጫ ስርም አውደ ውጊያ በማድረግ በአንድ ቀን ብቻ ከ60 እስከ 70 የሚደርስ የአገዛዙን ብልጽግና ጥምር የጸጥታ ኃይል በመደምሰስ በማህበረሰቡ ላይ ሲደርሱ የነበሩ ግፎችን በመቀነስ ማህበረሰቡንን ከፋኖ ኃይሎች ጋራ በማዋሃድ ሲፈጸሙ የነበሩ ግፎችን የመቀነስ ሙሉ በሙሉ የማጥፋት ስራዎች ተሰርተዋል ማለት ነው። በማዕከላዊ ጎንደር እንግዲህ ታሪካዊቷን ጎንደር ከተማ ዙሪያን ጨምሮ በቆላ ድባ፣ በደንቢያ ዋና ከተማ ባይንባ እንዲሁም በጸዳና ባዘዞ ከተማ ዙሪያ በአየር ማረፊያ በማክሰኝት ከዛ ባሻገር በበለሳ ከፍተኛ አውደ ውጊያ የተደረገባቸው የዚህ ሳምንት ሁነቶች ናቸው። በዚህ ሳምንቱም እንግዲህ የአምስተኛ ዳግማዊ ቴዎድሮስ ኮር በእነዚህ ሰፊ ቀጠናዎች ከወገራ ድረስ በመንቀሳቀስ የጠላትን ኃይል በማጽዳት ከፍተኛ ስራ ሰርቷል። በተለይ ግዙፉ ጎንደር የበጋሻው ክፍለ ጦርና የታድሎ ብርሃን ክፍለ ጦር እንዲሁም የመብረቅ ክፍለ ጦር በእነዚህ ቀጠናዎች በመንቀሳቀስ ከፍተኛ ስራ ሰርተዋል። ሰራዊት በማደራጀት በማሰልጠንም የሰለጠነው ኃይልም በ24 ሰዓታት ባልሞላ ውስጥ ኦፕሬሽን በመፈጸም ከፍተኛ ስራ ተሰርቷል ማለት ነው። ከአምባ ጊዮርጊስ የወጣውን ኃይልም በደፈጣ በቆረጣና መደበኛ ውጊያ በማድረግ በመምታት ከወጣው 700 ኃይል እንኳን 500 ኃይል ይዞ እንዳይገባ የተደረገበት አውደ ውጊያ ተደርጓል። እነዚህ በዚህ ቀጠናዎች የተፈጸሙት አውደ ግንባር ወይም ጀብዶች በዚህ መልኩ ይገለጻሉ። ሌላው በደቡባዊ ጎንደር ቀጠናም እንግዲህ በአምስት ወረዳዎች ያካለለ ሰፊ ቀጠናን አካሎ የተደረገ አውደ ውጊያ አለ። ከሰሞኑ እንደሚታወቀው የሜጀር ጄኔራል ውባንተ አባተ አንደኛ ኮር በደራ ሐሙሲት፣ በእስቴ መካነ ኢየሱስ፣ ልጫ ግንዳ ጠመም፣ በማህደረ ማርያም ወርቄ ገና መጫወቻ ከባድ አውደ ውጊያዎች አድርጓል። በእነዚህ አውደ ውጊያዎችም በተለይ በደብረ ታቦር ከተማ አቅራቢያ ወርቄ ማህደረ ማርያም እና ገና መጫወቻ በተደረገው እልህ አስጨራሽ አውደ ውጊያ ያገዛዙ ጥምር ጦር ኃይል ሙትና ቁስለኛ የተደረገበት፣ የደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታልን ያገዛዙ ቁስለኛ ያጨናነቀበት ሁኔታም ታይቷል። ከዛ ባሻገር በአንበሳሜ ከተማ ሙሉ በሙሉ በሚባል ደረጃ የሚሊሻና የአድማ ብተና ኃይል የጸዳበት፣ ከተማዋን በመቆጣጠርም የሚፈለገው ኦፕሬሽን የተሰራበት የአንበሳሜ ከተማ የደራ ወረዳን ዋና ከተማ በዚህ ቀጠና እንግዲህ ሁለት ወሳኝ ከተሞችን በመቆጣጠር ከፍተኛ ስራ ተሰርቷል። የደራዋን አርብ ገበያ ከተማና አንበሳሜ ከተማን። ከዛ ባሻገር በስቴ መካነ ኢየሱስ ደንጎል ተብሎ በሚጠራው አካባቢ የሰፈረው ሚሊሻም ሙሉ በሙሉ የተመታበትና የጸዳበት፣ ከዛ ባሻገር በክምር ድንጋይ ከደብረ ታቦር እና ከተለያዩ አካባቢዎች አወጣጥቶ ወደ እስቴ ግንዳ ጠመም ልጫ ያስገባው ኃይልም በሜጀር ጄኔራል ውባንተ አባተ አንደኛ ኮር ጥምር ክፍለ ጦሮች በጋራ ተመቶ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ያስተናገደበት፣ ወደ ባህር ዳር ለስብሰባ ከታለመለት ጊዜ እንዳይደርስ ስብሰባውም እንዲራዘም የተደረገበት ሁኔታም ተፈጥሯል ማለት ነው። በጎጃም እንግዲህ የአማራ ፋኖ በጎጃም ደንበጫን ጨምሮ በርካታ ሰራዊት የማረከበት፣ በርካታ አገዛዙን ጥምር ጦር ኃይል ደግሞ ስቦ ማስከዳት በሚለው መርህ በሺዎች የሚቆጠሩ የአድማ ብተና፣ የሚሊሻ፣ የመከላከያ ሰራዊት ያስከዳበትና ወደ ፋኖ ኃይሎች እንዲቀላቀሉ ከዛ ባሻገር ወደ ቤተሰቦቻቸው በክብር እንዲሸኙ የተደረገበት አውደ ግንባር ተደርጓል። በአማራ ፋኖ በጎጃም እንግዲህ በኤርፖርት በባህር ዳር በላይ ዘለቀ ኤርፖርት ዙሪያ ጨምሮ በዘንዘሊማ፣ አቡነሀራ እንዲሁም በዳጊና በገርጨጭ ከፍተኛ አውደ ውጊያ ያደረገበት፣ ከዚህ በፊት ከነበረው አቋሙ ጠንክሮ ወታደራዊ አደረጃጀቱን አዘምኖ ከተሞች ድረስ በመግባት ኦፕሬሽን የፈጸመበት፣ በተለይ በዳጊ ከተማ ኦፕሬሽን ለመፈጸም ሲገባ የአገዛዙ ብልጽግና ፈርጥጦ ከዳጊ ከተማ ያመለጠበት ሁኔታን መመልከት ይቻላል። የአማራ ፋኖ በጎጃም አንደኛ ክፍለ ጦርና ሶስተኛ ጎጃም አገው ምድር ክፍለ ጦር በዱር ቤቴ ከተማ የፈጸሙት ጀብድና ሙሉ የዱር ቤቴ ከተማን ባንዳ ሆዳደር ሚሊሻን ያጸዱበት ጀብድም የሚታወስ ነው። ከዛ ባሻገር እንግዲህ ወደ ቀድሞ ክብሩና ቁመና የተመለሰው የአማራ ፋኖ በጎጃም ስድስተኛ ቀኝ ጌታ የፍታዬ ንጉሴ ክፍለ ጦር በደንበጫ፣ በቡሬና በሌሎችም በማርቆስ አካባቢ ያደረጋቸው አውደ ግንባሮች በከፍተኛ ጀብድ እና ድል ያገዛዙን ብልጽግና ኃይል በመደምሰስ አጠናቋል ማለት ነው። ከዛ ባሻገር የዘጠነኛ ሳሙኤል አወቀ ክፍለ ጦርም ስምንተኛ በላይ ዘለቀ ክፍለ ጦርም ሁሉም ክፍለ ጦር በሚባል ደረጃ በተናበበ መልኩ አውደ ውጊያ በማድረግ የጥምር ጦሩን ኃይል የመደምሰስና ስቦ ማስከዳት በሚለው ዋነኛ መርሃቸውም ብዙ ሰራዊት በማስኮብለል ከፍተኛ ስራ ሰርተዋል ማለት ነው። ይህንን ተከትሎ አገዛዙ ብልጽግና በባህር ዳር ከተማ ከፍተኛ የሆነ ፍርሃት ስላደረበት ወጣቶችን በየአስፓልቱ ረሽኗል። እንግዲህ ወጣቶቹ ሰላማዊ ስራ ሲሰሩ የነበሩ፣ በሊስትሮ ስራ ባጃጅ ሲያሽከረክሩ የነበሩ፣ በቀን ስራ ሲተዳደሩ የነበሩ ወጣቶችን እንግዲህ በሚያሳዝንና በሚዘገንን ሁኔታ አስፓልት ላይ እያወጣ በየቀበሌው መረሸኑ የቅርብ ትዝታ ነው። እንግዲህ የባህር ዳር ወጣቶች ልክ የዛሬ ዓመትም ሐምሌ 19 እና ነሐሴ 20 አካባቢ በርካታ ወጣቶች አስፓልት ላይ መገደላቸው ይታወሳል። ልክ በአመቱን ጠብቆም እንግዲህ ወጣቶች በባህር ዳር ከተማ በአገዛዙ ብልጽግና ካድሬዎችና የጸጥታ ኃይል ጥምረት ወጣቶች የፉጥኝ 8 ቁጥር እየታሰሩ በየአስፓልቱ ተገለው እየተገኙ ነው የሚገኙት። ይህ የሚያሳዝን ነው። የባህር ዳር እናቶችን ልብ የሰበረ ሁኔታም ተፈጥሯል። ይህ መንግስት በተለይ ብአዴን ተላላኪው ብአዴን በአማራ ሕዝብ ላይ እንደዚህ አይነት ታሪክ ሲፈጽም ወይም እንደዚህ አይነት ታሪክ በራሱ ወገን ላይ የፈጸመ ድርጅት የለም ብለዋል የባህር ዳር ከተማ ነዋሪዎች። የህዝቡ መከራ ግን አሁንም ተጠናክሮ ቀጥሏል። ሌላው ሸዋ ነው። በሸዋም እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ በተለያዩ ቀጠናዎች በሚንቀሳቀስባቸው ከሰሞኑ ከፍተኛ ጀብድ ፈጽሟል ማለት ነው። የአማራ ፋኖ በሸዋ ደቡብ አማራ ቀጠና አሳምነው ዕዝና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝም በወሎ በተለያዩ ቀጠናዎች ጀብድ ፈጽሟል። እነዚህን አንተ በቅርበት ስለተከታተልካቸው በእነዚህ አካባቢዎች የተፈጸሙ ጀብዶችን ለአድማጭ ተመልካቾቻችን በአንተ በኩል ቢቀርቡ መልካም ነው እላለሁ። ጨርሻለሁ። አመሰግናለሁ።
መልካም፣ እጅግ አድርጌ አመሰግናለሁ ነጻነት። በተለይ በጎጃምና በጎንደር የነበሩ የሰሞኑ አውደ ውጊያ ግንባሮች የተገኙ ድሎችና ውጤቶች ምን እንደሚመስሉ ላደረስከን መረጃ እጅግ አድርጌ አመሰግናለሁ። ወደ ደቡብ አማራ ቀጠናና ምስራቅ አማራ ቀጠና ያሉ አውደ ውጊያ ውሎችን ስንመለከት ሰፋ ያሉ አውደ ግንባሮች የተካሄዱበት ነበር። በእነዚህ 3ና 4 ቀናት በተለየ ሁኔታ ማለት ነው። ለአብነት ያክል የደቡብ አማራ ቀጠና አሳምነው እዝ ለተከታታይ 3 ቀናት ከአብይ አህመድ ዙፋን ጠባቂ የ101ኛ፣ የ102ኛና 103ኛ ብሎም የ104ኛ ክፍለ ጦር አየር ወለድ ኮማንዶዎች አድማ ብተናና የሚኒሻ አባላት ላይ ከባድ ጉዳት ያደረሰበት አውደ ውጊያን ማንሳት እንችላለን። ነሐሴ 11 ቀን በአካባቢው የነበረው ሁኔታም እንደዚሁ ተመሳሳይ ነው። በነሐሴ 8 ቀን እንደዚሁ ጀምሮ ነው ውጊያው የተካሄደው እስከ ነሐሴ 11 ባሉት ተከታታይ ቀናት ማለት ነው። በዚህ አውደ ውጊያም በርካታ ድሎች ተመዝግበዋል። የአሳምነው እዝ የአፄ ይኩኖ አምላክ ክፍለ ጦር፣ የ7 ለ7 ክፍለ ጦር እንዲሁም የነጎድጓድ ክፍለ ጦር የፋኖ አባላት በጋራ ተውጣጥተው በወሰዱበት እርምጃ በጠላት ላይ ከፍተኛ ኪሳራ መድረሱን መዘገባችን የሚታወስ ነው። ከነሐሴ 8 እስከ 9 ባሉት 2 ቀናትም ከሌሊቱ ጀምሮ በተለይ በድንጋይ ወድማ ግንባር ስብር ሻለቃ ከ7 ለ7 ከአራተኛ ሻለቃ እንደዚሁም ከአፄ ይኩኖ አምላክ ክፍለ ጦር በጉሎ ግንባር ከ7 ለ7 ደመላሽ ሻለቃ እንደዚሁም ከነጎድጓድ ክፍለ ጦር መብረቅ ብርጌድ ጋር ባደረጉት እልህ አስጨራሽ ውጊያም ከፍተኛ ጀብዱን አስመዝግበዋል። በከርካም የተረተር ግንባር ደግሞ እንደዚሁም የአፄ ይኩኖ አምላክ አምስተኛ ሻለቃም ባካሄዱት ኦፕሬሽን በጠላት ላይ ከፍተኛ ኪሳራን አስተናግደዋል። እንግዲህ በሸዋ ለየት የሚያደርገው ምንድን ነው? የአየር ወለድ ኮማንዶዎች እና የባህር ኃይል ጭምር ባሳለፍነው ዓመትም ጭምር በተደጋጋሚ በመግባት በፋኖ ከፍተኛ ምት ደርሶባቸው በርካቶቹ እርምጃ ሲወሰድባቸው የተወሰኑት ፋኖ መቀላቀላቸው፣ ሌሎቹ ደግሞ እግሬ አውጭኝ ብለው የፈረጠጡበት ሁኔታ የሚታወስ ነው። አሁንም ቢሆን በተለይ በመርሃ ቤቴ ቀጠና አሁን በምናያቸው በመንዝ፣ በዘመሮ በአካባቢው እየገቡ የሚገኙት የአየር ወለድ ኮማንዶዎች ናቸው በተደጋጋሚ። ምክንያቱም በዚህ ቀጠና የሚደርስበትን ምት መቋቋም አልቻለም። በተራ እግረኛ ወታደር እና በሜካናይዝድ መሳሪያ ያልቻለውን እንደዚህ በልዩ ኦፕሬሽን የሚያስፈልጉ የአየር ወለድ ኮማንዶችን እየተጠቀመ ቢሆን የሚያገዛዙ ኃይል ከፍተኛ ኪሳራን እያስተናገደ ነው የሚገኘው። ይሁንና ወደ ቀጠናዎቹ ዘው ብሎ የሚገባው የአገዛዙ ኃይልም ቀላል አይሆንለትም። ቀደም ሲል የሚነገራቸውና በግንባር ሲገቡም የሚያገኙት የፋኖ አቅም እጅግ በጣም የተለያየ እንደሆነ ነው በተለይ በምርኮ ለፋኖ እጃቸውን የሚሰጡ የአገዛዙ ኃይሎች እየተናገሩ የሚገኙት። በዚህም በርካታ ቁስለኛ ሆነው ሙት ሆነው እጃቸውን የሰጡትም ሆነው እድል የቀናቸው ደግሞ እግሬ አውጭኝ ብለው የሚፈረጥጡበት፣ ይሁንና ግን በተደጋጋሚ አውደ ግንባሮች ስለሚገቡ ሞታቸውን የሚጠብቁበት ሁኔታ ነው እየተፈጠረ የሚገኘው። በካራቆሬ ቀጠናም እንደዚሁ በጤና ጣቢያ፣ ትምህርት ቤት ላይ በመስፈር የማህበራዊ አገልግሎት መስጫ ተቋማትን የጦር ካምፕ አድርጎ የሚገኘው የአገዛዙ ኃይል በአጼ ይኩኖ አምላክ ክፍለ ጦር በአስራት ወልደየስ ብርጌድ አምስተኛ ሻለቃ አይሻ ሰይድ በሚል የተሰየመ ሻለቃ ነው። ይህ ሻለቃ አይሻ ሰይድን የምናስታውሳት ታዳጊ ህፃናት ናት። ከዚህ በኋላ አማራ አልሆንም ወላሂ ስትል ብትናገርም በኦነግ ሸኔ ታጣቂ ቡድን የተገደለች ታዳጊ ህፃን ነች። በእሷ ስም የተቋቋመ ሻለቃ ነው። እንደዚሁም ሁለተኛ ሻምበልና ሳለፍ ተሻገር ሻለቃ የሚባሉ ሻምበል አንድ ነሐሴ 10 ቀን በአገዛዙ ኃይል ላይ በወሰዱት ኦፕሬሽን ምሽግ ድረስ ዘልቀው በመግባት ከፍተኛ ኪሳራን አድርሰውበታል። መስጅድና ቤተክርስቲያን እየገባ ነው የሚገኘው አሁንም ከፋኖ በትር ለመዳን ሲል ያገዛዙ ኃይል። ይሁንና ግን የፋኖ ኃይሎችም እነዚህ አብያተ ክርስቲያናትና መስጊዶች ጉዳት ሳያስተናግዱ በጥበብ በተሞላበት ኦፕሬሽን በአገዛዙ ኃይል ላይ የሚያደርሱት አሁንም በትር ከፍተኛ መሆኑን ነው። በዚህም ላይ በተወሰደበት እርምጃ አካባቢውን ለቆ ወደ ዳዋ ጨፋና ወደ ኬሚሴ ነው አሁንም በተለይ በሸዋ ቀጠናና የወሎ አዋሳኝ አካባቢዎችን ወደ ኬሚሴ አካባቢ አድርጎ ነው ወታደራዊ መቀመጫውን ከፍተኛ ኪሳራ እያስተናገደ የሚገኝ አገዛዙ ኃይል በንጹሃን ላይ ማለት ነው። የፋኖ ኃይሎች ግን ጊዜዎችን በመጠበቅ አስፈላጊ ኦፕሬሽኖችን በመስራት በተጠናና ወታደራዊ ጥበብ በተሞላበት መልኩ ከፍተኛ ኪሳራ እያስተናገዱበት ይገኛል። የ7 ለ7 ክፍለ ጦርም እንደዚሁ በ101ኛ ኮማንዶ ላይ የወሰደው ጥቃት ከሰሞኑ የምናስታውሰው ነው። የአብይ አህመድ እንግዲህ ጀበና ሰባሪ ኮማንዶ በፋኖ ከፍተኛ ኪሳራ እያስተናገደ የሚገኘው በዚህ አካባቢም የደረሰበት የሚገኘው ምት ተደጋጋሚ ከመሆኑ የተነሳ እግረኛ ወታደሮችን ከመጠቀም ተቆጥቦ በርካታ ኮማንዶ ኃይሎችንና ሜካናይዝድ መሳሪያዎችን በመጠቀም ነው ለማጥቃት ጥረት እያደረገ የሚገኘው የአገዛዙ ኃይል። ይሁንና ግን እንደዛም ሆኖ ያሰበው እየሆነለት አይደለም። ከፍተኛ ኪሳራ እያስተናገደ ነው የሚገኘው። እንደዚሁም በሌሎች አካባቢዎችም ከፍተኛ ትንቅንቅ እያደረገ የሚገኘው የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሁንም ትንቅንቁን እንደቀጠለ ነው። በይፋትና በመንዝ ቀጠናም እየተካሄደ ያለው አውደ ውጊያ ከፍተኛ ጉዳት አስተናግዷል። በአብይ አህመድ ዙፋን ጠባቂ ሰራዊት ላይ በተለይ አመራሮችን ከሞላሌ፣ ከዘመሮና ከመንዝጌራ ምድር ወረዳ ነሐሴ 12 ቀን የትላንት ትውስታችን ነው ይሄ በሶስት ቅጥቅጥ ተሽከርካሪ ወደ ደብረ ብርሃን እያስወጣ ስለመሆኑ የሚደርስበት ምትን መቋቋም ከማቃቱ የተነሳ ወደ ማዕከላዊ የዞን ከተሞች እያሸሸ ስለመሆኑ ነው የታወቀው። በዚህም አውደ ውጊያ አንድ ኮሎኔል በፋኖ ጥይት ተመትቶ ከፍተኛ ጉዳት ካስተናገደ በኋላ በመሃል ሜዳ ሆስፒታል ሕክምና ሲደረግለት የነበረ ቢሆንም ይህ ሳይሆን ቀርቶ ለሞት የሚዳርገው ከፍተኛ ጉዳት ከመሆኑ ጋር ተያይዞ በሄሊኮፕተር ወደ አዲስ አበባ ጦር ኃይሎች የአገዛዙ ከፍተኛ ወታደራዊ አመራሮች ወደሚታከሙበት ስለመወሰዱም እየተነገረ ነው የሚገኘው። በህይወት ይተርፋል አይተርፍም የሚለውን ከሰሞኑ የምንሰማው ጉዳይ ሆኖ በህይወት ግን ሊተርፍ እንደማይችል ነው መረጃዎች እየወጡ የሚገኘው። በእነዚህ ቀጠናዎች እንግዲህ የአጼ ይኩኖ አምላክ ክፍለ ጦር ነው በቀጠናው የነብሩኬ ደምሴ ብርጌድ ከፍተኛ ትንቅንቅ እያደረጉ የሚገኙት። እንደዚሁ በመንዝጌራ ምድር ወረዳም እንደዚሁ 16 ቀበሌ ከፍተኛ ትንቅንቅ ተደርጎ ከፍተኛ ያገዛዙ ኃይል ሙትና ቁስለኛ ሆኗል። የፋኖ ኃይል እንግዲህ በእነዚህ ቀጠናዎች የሚያደርጋቸው ተደጋጋሚ አውደ ውጊያዎች በድል እየተቋጩለት ስለመሆኑ እየገለጸ የሚገኘው። ቀደም ሲል አንተ እንደገለጽከው ደግሞ በወረኢሉ ቀጠናም እንደዚሁ በግሽራቤል ቀጠናዎች የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የምኒልክ እዝ እና የአሳምነው እዝ የደቡብ አማራ ቀጠና በአካባቢዎቹ ተደጋጋሚ የጥምረት ውጊያዎችን ያደርጋሉ። በርካታ ስኬቶችን ያስመዘግባሉ። በተለይ ግሸራቤል ቀጠና ላይ የአስቴጉማ ተራራ ክፍለ ጦር ባሳለፍናቸው ወራቶች ተደጋጋሚ ኦፕሬሽኖችን የሚሰራበትና በአገዛዙ ከፍተኛ ኪሳራ የሚያደርስበት ቀጠና ነበር። አሁን ላይ ደግሞ ከምስራቅ አማራ ፋኖ ጋር በመቀናጀትም እስከ ሚዳ ኦሮሞ በሚዘልቀው ቀጠና በጃማ ደጎሎ፣ በአህያ ፈጅና በቀጠናው በአገዛዙ ላይ ከፍተኛ ምት እያሳረፉበት ነው የሚገኘው። የደቡብ አማራ ቀጠና እንቅስቃሴዎች ከዚህም ሰፋ ያሉ ናቸው። በተለይ ራስን የማደራጀት መልሶ መዋቅሮችን የማስተካከል ስራዎች አሁንም ተጠናክረው እንደቀጠሉ ናቸው። በዚህ ሰሞንም የተሰራው ትልቁ ስራ ይህ ነበር። ባደረገው የሁለተኛ ዓመት ጠቅላላ ውይይትና ስብሰባው ላይ ያለፉትን 2 ዓመታት በመገምገምም የተጓደሉ አመራሮችን በማሟላት ረገድ ከፍተኛ ስራዎች ተሰርተዋል። በተለይ ከሎጂስቲክ፣ ከዘመቻ መምሪያ እንደዚሁም ከአጠቃላይ ምክትል ሰብሳቢውን በተመለከተም እንደዚሁ ሹምሽር ያደረጉበትና አጠቃላይ መዋቅራቸውን የማስተካከል ስራዎችን የሰሩበት ከባድ ጊዜን አሳልፏል የደቡብ አማራ ቀጠና። በዚሁ ወደ ምስራቅ አማራ ቀጠናም ስንሸጋገር በርካታ ድሎችና ጀብዶች የተመዘገቡበት ነው። የትላንትናው መረጃ እንኳ ብናይ የአማራ ፋኖ ብሔራዊ ምስራቅ አማራ ቀጠና የሚኒሊክ እዝ በተለይ ደግሞ በብርጋዴር ጀነራል ተፈራ ማሞ ስም የተሰየመው ኮር ከፍተኛ እንቅስቃሴዎችን እያደረገ ነው የሚገኘው። ከላስታ እስከ ዋግህምራ በተዘረጋው ቀጠናም ወደ 7 የሚደርሱ ክፍለ ጦሮችን በማዋቀር ከፍተኛ ስራዎችን እየሰራ የሚገኝ ነው። በትላንትናው ዕለትም እንደዚሁ በዳህና አካባቢ አንድ ቀበሌ የአገዛዙ ስርዓት አገልጋዮች ማዳበሪያን ከአርሶ አደሩ በመደበቅ በመካዘን አድርገው ለግል ባለሀብቶች ላከፋፍሉ ሲሉ ለመሸጥ ሲስማሙ ፋኖች ደርሰው በቁጥጥር ስር አውለው ለድሃ አርሶ አደሮች ያከፋፈሉበት ኦፕሬሽን ተሰርቷል። በትላንትናው ዕለት በተደጋጋሚ የሚሰራበትም ቀጠና ነው። በተለይ የአሳምነው ጽጌ ኮር ከሚሰራቸው አንዱ ከጋሸና፣ ከመቄት፣ ከኩልመስክ ጀምሮ እስከ ዳቦ ከተማን ተሻግሮ እስከ ላሊበላ በሚገባው አውራ ጎዳና ከፍተኛና ተደጋጋሚ የሚሆኑ የደፈጣ ጥቃቶችን በመሰንዘር በርካታ ድሎችን ያስመዘግባል። ከሰሞኑም በኩልመስክ ተደጋጋሚ ያላቸው አውደ ውጊያዎችን አድርጎ በርካታ ድሎችን ያስመዘገበበት ነበር። የምስራቅ አማራ ቀጠና እንደዚሁ በራያ ቆቦ ዙሪያዎች ተደጋጋሚ የደፈጣ ጥቃቶችን በመሰንዘርም በተኩለሽ፣ በሮቢትና በአካባቢው እስከ ዙ 23 የማረኩበትን አውደ ግንባር የምናስታውሰው ነው። ከዚያም ወዲህ አሁንም ተደጋጋሚ ውጊያዎች እየተደረጉ የሚገኝበት ነው። የልጅ ኢያሱ ክፍለ ጦርም እንደዚሁም የጎፍ ክፍለ ጦር በደሴ ከተማን ዙሪያ በቅርብ ርቀት በሚገኙ አካባቢዎች በሚሰራቸው የደፈጣ ጥቃቶች በአገዛዙ ብልጽግና አመራሮች ሆነ የስርዓቱ አስጠባቂ ወታደሮች ላይ ተደጋጋሚ ድሎችን የተጎናጸፈበት አውደ ግንባር ነው ሲካሄድ የዋለው። የምስራቅ አማራ ቀጠና አሁንም የሚያደርጋቸውን ትንቅንቆች አጠናክሮ እንደቀጠለ ነው። በእነዚህ አካባቢዎች እንዳልኩ ከአውደ ግንባሮችን ባሻገር ጎን ለጎን ራሳቸውን የማደራጀትና የተጓደሉ አመራሮችን የመሾም፣ ተደጋጋሚ ስልጠና የወሰዱ የፋኖ አባላትን የማስመረቅ፣ በምዕራብ ወሎ ቀጠና እንደውም ፋኖ ሐኪሞችን ጭምር እንደ አዲስ ያስመረቁበት ቀጠና ነበር። በዚህ አካባቢ ቀጥታ ክላሽ ይዞ በአውደ ግንባር ከመሳተፍ ባሻገር በሚቆስሉ የተለያዩ የተፈጥሮ ህመሞችም ሲያጋጥሙ የፋኖዎችን ስነልቦናም ጭምር የሚያግዙ የሕክምና ባለሙያዎችን ፋኖችን እያሰለጠኑ እያስመረቁ ነው የሚገኙት። በምዕራብ ወሎ ቀጠና በወግዲ አካባቢ የሆነው ከሰሞኑ የሆነው ተመሳሳይ ሂደት ነው። የሰሞኑ አውደ ግንባር መረጃዎች እንግዲህ በምስራቅ አማራ ቀጠናና በደቡብ አማራ ቀጠና የነበረው ሁነት ይህንን ይመስላል። ነጻነት፣ በእኔ በኩል ያሉ መረጃዎች እነዚህ ናቸው። ወደ ሌላኛው መረጃችን ብንሸጋገር መልካም ነው ብዬ አስባለሁ። የብልጽግና ስርዓት አሁንም ፍርሃቱ አይሎበታል። የሚደርስበት በፋኖ ምት ከፍተኛ ነው። ይህንን ተከትሎ በየጊዜው ከፍተኛ ወታደራዊ አዛዦቻቸው ምክክር ያደርጋሉ። እሱ ምክክራቸው ሾልኮ መረጃዎች ይደርሱናል። አሁንም ከዛሬ ጀምሮ ተብሎ የነበረው ከወረዳ እስከ ዞን የተውጣጡ የብልጽግና አመራሮች በባህር ዳር የሚያደርጉ ስብሰባ ወደ ነገ መሸጋገሩ ነው። በዚህ አሁን በቀጥታ ውይይት ላይ ያለው መረጃው የደረሰኝና ምን ሀሳቦች ሊነሱ ይችላሉ? ከነዚህ ወረዳና የዞን የብልጽግና አመራሮች ምን አይነት አጀንዳ ተይዞ ውይይት ሊያደርጉ ይችላሉ ተብሎ ይታሰባል? ምናልባት ቀድሞም የደረሰ መረጃ ካለ እሱን ለአድማጭ ተመልካቾቻችን የምታደርስበት መድረክ ነው የሚሆነው። አሁን መቀጠል ትችላለህ አንተ።
መልካም፣ በድጋሚ አመሰግናለሁ። እንግዲህ ባለፉት 2 ወራት የሀገሪቱ ጠቅላይ ኤታማዦር ሹም ምስለኔው ፊልድ ማርሻል ብርሃኑ ጁላ ክልሉን 90% ተቆጣጥረነዋል፣ 10% የሚሆነውን ደግሞ እያጸዳነው ነው፣ ለክልሉ መንግስትም ልናስረክብ ነው የሚል፣ ከዛም ባሻገር ደግሞ በቅርብ ጊዜ ወዲህ መከላከያ ሰራዊት ክልሉን 90% ከተቆጣጠረው ለምን ወደ ደንበር አይጠጋም፣ የሀገሪቱ ሉዓላዊነት ደንበር አይከበርም ሲል እንዴት የት ነው ለቆ የሚወጣ ከራሱ ቦታ የሚል ደግሞ አወዛጋቢ ምላሽ ሰጥቶ ነበር። በዚሁም የክልሉ ሰላምና ጸጥታ ቢሮም እንደዚሁ የክልሉ ርዕሰ መስተዳደር አረጋ ከበደም ክልሉን 90% እንደተቆጣጠሩና በክልሉ ፍጹም ሰላም እንደሰፈነ ሁሉ ሲናገሩ የቅርብ ትዝታ ነው። ይህንን መላው የአማራ ሕዝብም ሰምቶት ምን አይነት አመራሮች ምን አይነት ክደት ፈጻሚዎች እንዳሉ የተገነዘበበት ሁኔታ ተፈጥሯል። እና ብአዴን እንግዲህ በውሸት ይሄ አገዛዙ ብልጽግናን በውሸት የበለጸገ ነው። ይህ በውሸት የበለጸገው አገዛዙ ብልጽግናም 90% ተቆጣጠር ያለውን ክልሉን በአንጻሩ የፋኖ ኃይሎች 90% እንደተቆጣጠሩት የሚያሳዩ ምልክቶች የአውደ ግንባር መረጃዎች በተጨባጭ ለአገዛዙ ብልጽግና መድረሳቸው ብአዴን ተሰብስቦ ጉዳዩን እንዲያጤነው በፌዴራሉ መንግስት በኩል ትዕዛዝ ወርዷል። እና ይህንን 90% ተቆጣጥረናል ያሉት ሐሰት ውሸት ሪፖርት መሆኑንም ራሱ አብይ አህመድ ቁጭ ብሎ የገመገመውና ይሄ ነገር ውሸት መሆኑን በተለይ እንግዲህ በዚህች 2 ወር ውስጥ የተፈጸሙ ጀብዶች እና የፋኖ አመጣጦች የሚያስፈሩ መሆናቸውን በግምገማው ተቀምጠው ብአዴን ከወረዳ እስከ ዞን እስከ ክልል ያሉ አመራሮችን እንዲሁም የኮርና የክፍለ ጦር አመራሮችን የዛ አመራሮችን ሰብስቦ ጉዳዩን በጋራ እንዲወያዩበት እና ክልሉን እስከ መስከረም መጨረሻ ድረስ እንዲያጸዱ የሚል ትዕዛዝ ወርዷል። እንግዲህ IMFም አገዛዙ ብልጽግና በኩል ግፊት እያደረገ ነው። እንደሚታወቀው በሀገሪቱ ላይ የኑሮ ውድነቱ ከፍ እያለ መጥቷል። IMF እንግዲህ በሚወስነው ዶላር ራሱ የብልጽግናው መንግስት የኢኮኖሚ እድገት እያሽቆለቆለ መሆኑን እያደረ ዶላር እየጨመረ መሆኑንም ጦርነቱን ካላስቆመ ግን ችግር ውስጥ እንደሚገባ ተደጋጋሚ ማስጠንቀቂያ እንደደረሰው ተመላክቷል። ይህን ተከትሎ የክልሉ ብአዴን ብልጽግና እስከ መስከረም መጨረሻ ድረስ ክልሉን አጽድቶ ሙሉ በሙሉ የክልሉ የጸጥታ ኃይል እንዲረከበው ክልሉ እንዲረከበው የሚል ትዕዛዝ ወርዷል። ለዚህም እንግዲህ ቅድም አንተ በአውደ ግንባር መረጃዎች ስጠቅሳቸው የነበሩ ከሸዋ ከወሎም እንደዚሁ ከጎጃምና ከጎንደርም የተውጣጡ እንግዲህ ሁሉም የወረዳ አመራሮች በየብስና በአየር ትራንስፖርት ወደ ባህር ዳር እንዲገቡ ትዕዛዝ ተሰጥቶ ነበር። ነገር ግን እየተደረገ ባለው የህልውና ጦርነት ፋኖ ይህንን እንዲያደርጉ እድል አልሰጣቸውም ነበር። ከታቀደለት ጊዜም እንግዲህ ጊዜው እንዲራዘምና ነገ 14 ጀምሮ ስብሰባው እንደሚካሄድ ነገም ካልደረሱ ነገም ስብሰባው ሊቋረጥ ሊራዘም እንደሚችል እዛው የመረጃ ምንጮቻችን መረጃውን አጋርተውናል። እንግዲህ በስብሰባው ላይ የሚነሱ ቅድም እንደጠቀስኩት እስከ መስከረም መጨረሻ ድረስ ማጽዳት የፋኖ ኃይሎችን፣ ከዛ ባሻገር እነዚህ በቡድን በቡድን ሆነው የሚሊሻ ኃይሎች በየቀበሌው ገብተው ህዝብን ብልጽግና ካድሬዎች ጋር እንዲመሩ እንዲያስተዳድሩ የሚል ትዕዛዝም ሊሰጥ እንደሆነና ሚሊሻዎች በየቀበሌው በየቀበሌው ቡድን ቡድን ፈጥረው ሊያስተዳድሩ እንደሆነ፣ ከዛ ባሻገር የአድማ ብተና ኃይሉና የሚሊሻ ኃይሉ በሚሊሻ በተለይ በእድሜ የመከላከያ ሰራዊትን ይመጥናሉ የተባሉና የአድማ ብተና ኃይሉ ደግሞ ሙሉ በሙሉ በሚባል ደረጃ የመከላከያ ሰራዊትን እንዲቀላቀሉ፣ ከዛም ወደ ቀይ ባህርና ቀጣይ በህወሓት በሚደረገው ጦርነት ዝግጁ እንዲደረግ፣ ከዛ ባሻገር ህዝብን በማንቃት በመስበክ አዲስ ወረራ መጣብን እንደተለመደው በማለት፣ ከዛ ባሻገር የኤርትራን በኩል በሚደረገው ጦርነት ቀይ ባህርን ለማስመለስ በቀይ ባህር በኩል ህዝቡ ይህንን አጀንዳ እንዲቀበልና ለጦርነት እንዲዘጋጅ በተለይ አርሶ አደሩ ላይ የከተሜው ህዝብም መዝመት የሚችለው እንዲዘምት፣ የማይችለው ደግሞ በገንዘብ በተለያዩ ነገሮች ድጋፍ እንዲያደርግ፣ ህዝብ በአጠቃላይ ህዝባዊ ቅስቀሳ እንዲደረግ የሚል የታለመለት ስብሰባ ነው እየተደረገ የሚገኘው። በአጠቃላይ ግን ብአዴን ይህንን ስብሰባ ያደረገው ከጭንቀት ከፍርሃትና ካቀረበው የሐሰት ሪፖርት እንደገና ተመልሶ ራሱን እንዲፈትሽ እንዲገመግም፣ እንደዚህ አይነት ሪፖርቶችም እንዳይቀርቡ፣ ሌላው የክፍለ ጦርና የእዝ የኮር አመራሮችም እንግዲህ ክልሉን በ indirect እየመሩት ያሉ እነሱ ስለሆኑ በዚህ በፋኖ ኃይሎች ላይ ቤተሰቦች ላይ ያነጣጠረ ጥቃት ሊፈጸም እንደሚችል፣ እንግዲህ አገዛዙ ብልጽግና በአፈሙዝን በአፈሙዝ መመለስ ሲሳነው ሰላማዊ ዜጎች ላይ ያነጣጠረ ጥቃት ይፈጽማል። አሁን ደግሞ ከፋኖ ቤተሰቦች ላይ ያነጣጠረ ጥቃት እንዲፈጸም ጭምር፣ ይህን ለማድረግ ደግሞ እነዚህ ካድሬዎች፣ ሚሊሻዎች አጋልጠው እንዲሰጡ ጭምር በስብሰባው ላይ የሚነሱ ነጥቦች ናቸው። ሌላም ያልታወቁና በስብሰባው ላይ የሚነሱ በርካታ ነጥቦች አሉ። እነዚህ ነጥቦች ላይም እንግዲህ አተኩረን ለአድማጭ ተመልካቾቻችን መረጃውን የምናደርስ ይሆናል። ነገር ግን በርካታ ነጥቦች እንደሚነሱ የመረጃ ምንጫችን መረጃውን አድርሶኛል። እንግዲህ ነገ የሚቀመጡ ከሆነ ስብሰባው ላይ የተነሱ አጀንዳዎችን ከስር ከስሩ እየተከታተል ለአድማጭ ተመልካቾቻችን እናደርሳለን። በአጠቃላይ ግን ይሄ ስብሰባ የተጠራው በጭንቀት እንደሆነ፣ ከዛም ባሻገር ይህንን እስከ መስከረም መጨረሻ የፋኖ ኃይሎችን ለማጽዳት በጀት ተበጅቷል። ከ100 እስከ 80 ሚሊዮን ብር ድረስ ለአንድ ወረዳ ተበጅቷል። እንደ በጀቱ የተበጀተው እንደ ታጣቂው ብዛት፣ ጉልበት፣ ኃይልና እንደ ቆዳ ስፋቱ እንደሆነ መረጃዎች ደርሰውኛል። ይህንን የፋኖ ኃይሎችን ለማጽዳት እስከ መስከረም መጨረሻ የክልሉ ሰላምና ጸጥታ ቢሮ ኃላፊ ከታች ካለው የተራ የጸጥታ ኃላፊ ጋር በመቀናጀት የወረዳ ሁሉም አመራሮች ከሚሊሻ የጸጥታ ኃይል ጋር ቀበሌ ድረስ በመውረድ እንዲዋጉ እንደሚደረግና ይህንን የማያደርግ ካለ እርምጃ እንደሚወሰድበት እስከ መረሸን ደረጃ ድረስ እንደሚደርስ ትዕዛዝ ተሰጥቷል። ይህን ትዕዛዝ ባለመፈጸማቸው በስብሰባው ላይም እንግዲህ ይሄ አጀንዳ እንደ አዲስ ተነስቶ ውይይት እንደሚደረግበትና በዚህ ላይም ትኩረት ተሰጥቶ በስብሰባው ላይ ውይይት እንደሚደረግበት የመረጃ ምንጫችን አያይዞ ገልጾልናል። እና ሁሉም የወረዳ ካድሬዎች ከጸጥታ ኃይላቸው ጋር ሆነው የፋኖ ኃይሎች አሉበት ወደሚባለው አካባቢ ገብተው ሚሊሻንና አድማ ብተናን ፖሊስን ይዘው እንዲዋጉ፣ ይህን ካላደረጉ ከተማ ቁጭ የሚሉ ከሆነ ሊረሸኑ እንደሚችሉም በክልሉ ሰላምና ጸጥታ ቢሮ ኃላፊ በኩል የተሰጣቸው ማስጠንቀቂያ አለ። ይህም በነገው ዕለት በስብሰባው ይነሳል። እኛም የምናደርስ ይሆናል። በአጠቃላይ ግን የብልጽግናው መንግስት ስብሰባውን የጠራው አሁን የፋኖ ኃይሎች እየመጡበት ካለው ግስጋሴ በድንጋጤና የጠቅላይ ሚኒስተሩም ጭንቀት ከፍተኛ በመሆኑ ይህንን ጭንቀትና ይህንን የፋኖ ኃይሎች የወደፊት ግስጋሴ ያስቀርልኛል፣ ያዳክምልኛል በሚል እንደሆነ ስብሰባው እንደተጠራ፣ ከዛም ባሻገር የቀይ ባህሩ ነገር አሁንም የብልጽግና መንግስት እየገፋበት መሆኑን ተከትሎ ከዚህ ጋር ተያይዞ ክልሉን የመከላከያ ሰራዊትን የሚያስወጣ ከሆነ እንግዲህ ደቂቃ ባልሞላ ጊዜ ውስጥ የፋኖ ኃይሎች ሁሉንም ክልሉን እንደሚቆጣጠሩ በመፍራት ከዚህ ስጋት የተነሳ ስብሰባው በተከታታይ ቀናት ይካሄዳል ማለት ነው። ይህን ይመስላል እንግዲህ ብአዴን የጠራው ስብሰባ።
መልካም፣ አመሰግናለሁ። አንተ ቀደም ሲል ያነሳቸው ሀሳቦች እንዳሉ ሆኖ ከሰሞኑ ተጠናክሮ የቀጠለው እንደ አዲስ የጅምላ አፈሳ ነው። በየወረዳው ከፍተኛ ቁጥር ያላቸው ህጻናትም ታዳጊዎችም እየታፈሱ ወደ ጦር ማሰልጠኛ እንዲሄዱ እየተገደዱ ይገኛሉ። ከዚህ መካከልም በላስታ ላሊበላ ከተማ በቅርቡ ወደ 200 የሚደርሱ ወጣቶች ህጻናት ጭምር በጅምላ ታፍሰው ወዳልታወቀ ቦታ መወሰዳቸው ተሰምቷል። በበርካታ አካባቢዎችም በአማራም ከአማራ ውጭም በአዲስ አበባና በሌሎች አካባቢዎችም አሁን የተያዘው እቅድ እንደ አዲስ አዳዲስ እያሰለጠኑ ከፊት የጥይት ማብረጃ ለማድረግ በቂ ስልጠና ሳይወስዱ ወደ ጦር ግንባር የመውሰድ እንቅስቃሴዎች ናቸው አሁንም ተጠናክረው የቀጠሉት እና ምናልባትም ከነገው የውይይታቸው አጀንዳ መካከል አንዱ ይሄ ሊሆን ይችላል። ወረዳዎችና ዞኖች የራሳቸውን ኮታ ተሰጥቷቸው እነዚያን ወጣቶች እንዲያቀርቡ ሊሆን የሚችልበት አግባብ እንደሚኖርም ነው ቀድሞ መረጃዎች የወጡ የሚገኙት። ይሁንና ግን ዞሮ አዳዲስ ሁነቶች ካሉ በነገው ዕለትም ይህ ስብሰባ የሚቀጥል ከሆነ መረጃዎችን እኛም እየተከታተልን ለአድማጭ ተመልካቾቻችን የምናደርስ ይሆናል። መልካም። ሌላኛውና ትልቁ የዛሬው የቀጥታ ውይይት ትኩረት ነጥባችን ዋነኛው አሜሪካ በኢትዮጵያ መንግስት ላይ ያወጣችው የሰብአዊ መብት ጥሰት ሪፖርትን በተመለከተ የፋኖ ኃይሎች በተከታታይ ያወጧቸው የተቃውሞ መግለጫዎችን ሰደዋል። ይድረስ ለአሜሪካ መንግስት በሚል በተለይ ከሰብአዊ መብትና ከዴሞክራሲ ግንባታ ጋር በተገናኘ ተቋም ያወጣውን ሪፖርት የተመለከተ ነው መልሳቸው። ይህንን በተመለከተ እንግዲህ የታዘብከው ከደብዳቤዎቹ መውጣት ጋር በተገናኘ ከወቅታዊነቱ ከአስፈላጊነቱ በመነጨ ሀሳብህን ለአድማጭ ተመልካቾች አደርስልን። እኔም ኋላ ላይ ተጨማሪ ሀሳብ የማክል ይሆናል።
መልካም። እንግዲህ አሜሪካ በኢትዮጵያ ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት አስመልክቶ መግለጫ ወጥታለች። በመግለጫውም እንግዲህ የብልጽግናው አገዛዝ በሰላማዊ ዜጎች ላይ ጥቃት እየፈጸመ እንደሆነ እንዲሁም እሱን የሚታገሉ ከእሱ ጋር ግጥሚያ እያደረጉ ያሉ ታጣቂ ኃይሎችም የሰብአዊ መብት ጥሰት ፈጽመዋል ስትል በመግለጫዋ ላይ እንግዲህ አክላ አውጥታለች። በነገራችን ላይ እኔ የታዘብኩት ግን እኔ እንዲሁም እንኳን በምንቀሳቀስበት ቀጠና እንዲያው በፋኖ ኃይሎች ተመቶ ሰብአዊ ጥቃት የተፈጸመበት አንድም ዜጋ እንደሌለ እኔ እንኳን ባላውቅ ፈጣሪ የሚያውቀው ጉዳይ ነውና አሜሪካ እንግዲህ ከዚህ ላይ በእኔ እይታ የሰጠችው መግለጫ የፋኖ ኃይሎች ለነጻነት የሚታገሉ ናቸው። በነጻነት ትግል ውስጥም እንግዲህ ነጻ የሚያወጡትን ህዝብ አይደለም መውጋት ቀርቶ መንካት እንደማይችሉ ራሱ ትግሉ በቂ ማሳያና ምስክር ተደርጎ ይወሰዳል። አሜሪካ እንግዲህ የፋኖ ኃይሎችን እያደረጉ ያሉበትን የትጥቅ ትግል ሁኔታ በደንብ ተረድታለች የሚለውን እንግዲህ በዚህ ላይ መመልከት ያስፈልጋል። የአማራ ህዝብ የመጥፋት አደጋ ተደቅኖበታል። ይህንንም አሜሪካ ተረድታለች ወይ? ይህንን የመጥፋት አደጋ ደግሞ ለመከላከል የፋኖ ኃይሎች ትጥቅ አንግበው ከወጡ 2 ዓመታትን እያስቆጠሩ ነው። በዚህ 2 ዓመታት ውስጥ ለአማራ ህዝብ የነጻነት ተጋድሎ እያደረጉ ነው የሚገኙት። የአማራ ህዝብ ከምድረ ገጽ እንዳይኖር ተደርጎ የአማራን ህዝብ ለመከላከል እየተደረገ ባለው ጦርነት አሜሪካ የአማራን ህዝብ ስቃይ መከራ ተረድታ የብልጽግናውን አገዛዝ ተቃውማለች። በእርግጥ ግን ይሄ በቂ ነው ብዬ አላስብም። አሜሪካ የብልጽግናውን መንግስት በዚህ ልክ ግፊት አድርጋ የህዝቦችን መከራ ተረድታ የብልጽግናውን መንግስት አውግዛለች ለማለት እቸገራለሁ። ምክንያቱም በአማራ ህዝብ ላይ ከሚደርሰው ግፍ፣ እንግልት፣ መከራ፣ ስደት፣ መፈናቀል፣ የሀብትና ንብረት ወረሳ፣ መውደም ጋር ተያይዞ በጣም ዓለማችን ላይ ከሚደርሱ ግፎች በበለጠ በዚህ ህዝብ ላይ እየደረሰ ያለ ግፍ ነው። እንዲሁም የዚህን ህዝብ ግፍ፣ የአማራውን ህዝብ ግፍ የኢትዮጵያ ህዝብ ጎልቶ እንዳይወጣ አላደረገውም እንጂ በጋዛ ላይ ከሚደርሰው፣ በራሻ ዩክሬን ከሚደርሰው ህዝብ ግፍ በላይ በዚህ ህዝብ ላይ የሚደርሰው ግፍ እጅግ በጣም አሰቃቂና እጅግ በጣም ዘግናኝ ግፍ ነው። አሜሪካ አሁንም ይህንን የአማራን ህዝብ ግፍ ተመልክታ ያገዛዙን ብልጽግና መንግስት ገዳይ፣ አፈናቃይ፣ ጸረ ህዝብ መሆኑን ማውገዝ አለባት የሚል እምነት አለ በእኔ በኩል። በመግለጫው ያው የሰብአዊ ጥሰት መንግስት እየፈጸመ እንደሆነ ብታመላክትም ነገር ግን በኢትዮጵያ ላይ የሚፈጸመውን፣ በተለይ በአማራው ህዝብ ላይ የሚፈጸመውን የሰብአዊ መብት ጥሰት የአሜሪካ መንግስት የሚመለከተውን ድርጅት፣ ይህንን አጣሪ ድርጅት ወደ አማራ ክልል አስገብቶ ጥናት አለማድረጉ እስካሁን እኔም እንግዲህ የሚገርመኝና በውስጤ ጥያቄ ሆኖብኝ የቆየ ነገር ነው። በአማራ ህዝብ ላይ ባለፉት 2 ዓመታት በድሮን ጥቃት ተፈጽሞ የሞቱ ህጻናት ቁጥር ስንት ነው? እናቶች የሞቱት የ81 የ82 3 አዛውንት እናቶች አባቶች ተገድለዋል። ገዳማውያን ተገድለዋል። ገበያ ላይ የነበሩ እናቶች አባቶች በግብይት ወቅት ተገድለዋል። ጤና ጣቢያ ላይ የነበሩ ወላድ እናቶች፣ ህጻናት፣ ከዛ ባሻገር እንግዲህ የጤና ጣቢያ ሰራተኞች ተገድለዋል። እንግዲህ የጤና ባለሙያ ማንኛውንም የቆሰለ ዜጋ፣ ማንኛውንም ጉዳት የደረሰበትን ጉዳት ያስተናገደን ዜጋ የማከም ሙያዊ ኃላፊነት ያለበትን የጤና ባለሙያ ጭምር በመግደል በጋዝ አርከፍክፎ በማቃጠል ከፍተኛ የሆነ ዘግናኝ ሰብአዊ ጥሰት ተፈጽሟል። ይህ የተፈጸመው በአማራ ህዝብ ላይ ነው። ከዛ ባሻገር የ6 ዓመት እስከ 14 ዓመት ያሉ ህጻናት በየከተሞች በየንዑስ ከተሞች በአሰቃቂ ሁኔታ ተደፍረዋል። ይህንንም እንግዲህ የአሜሪካ መንግስት መግለጫውን ከማውጣቱ በፊት ይህንን ጉዳይ ሊመለከት የሚችል አጣሪ ኮሚቴ Human Rights Watch ይሆናል፣ ዓለም አቀፍ የሰብአዊ መብት ተሟጋቾች፣ ሌሎችም ይህንን ጉዳይ ይመለከተናል የሚሉ አጣሪ ድርጅቶች ወደ አማራ ክልል አስገብታ ጉዳዩን ማጣራት ይገባት ነበረ። ከዛ ባሻገር ግን እኔ አሜሪካ ባወጣቸው መግለጫ ታጣቂዎችም በተለይ ለአማራ ህዝብ ነጻነት የሚታገሉ ታጣቂዎች በህዝብ ላይ ሰብአዊ መብት ጥሰት ፈጽመዋል የሚለው ለእኔ ተቀባይነት የሌለውም ህዝቡም ራሱ በአደባባይ ወጥቶ የሚመሰክረው ጉዳይ ነው። አንድም በፋኖ ኃይል የጥቃት የደረሰበት ዜጋ ለምን ሆኖ ራሱ ዜጋው ነው። ምክንያቱም መላ ህዝቡ ፋኖ ነው። ህዝብ ደግሞ እንደ ህዝብ እየተዋጋ ባለበት ሰዓት የራሱን ህዝብ ሊወጋ ወይም የራሱን ህዝብ ሊገድል የራሱን ህዝብ ሊደፍር አይችልም። ይህ ደግሞ ራሱ ህዝቡ ምስክር ነው ብዬ ነው የማስበው። ይህን ተከትሎ እንግዲህ የፋኖ ኃይሎችም እንዳደረጃጀታቸው መግለጫ ሰጥተዋል። አሜሪካ ባወጣቸው መግለጫ መሰረት የአማራ ፋኖ ህዝባዊ ድርጅትም በመግለጫው እንግዲህ አሜሪካ አጣሪ ኮሚቴ ልካ የማጣራት ስራ እንዲሰራ የሚፈጸሙ ሰብአዊ መብት ጥሰቶችንም እንዲያጣሩ የሚል ደብዳቤ ልኳል። የአማራ ፋኖ ብሔራዊ ኃይልም እንግዲህ መግለጫውን አንተም እንደተመለከትከው አሜሪካ ይህ አገዛዙ ብልጽግና መንግስት ሰብአዊ ጥሰት በህዝብ ላይ እየፈጸመ መሆኑን አድንቆ ነገር ግን የፋኖ ኃይሎች አሜሪካ ወይም ማንኛውም ድርጅት ይህንን ጉዳይ ለማጣራት የሚገባ ከሆነ አስፈላጊውን ሁሉ ነገር ማድረግ እገዛ ማድረግ እንደሚችል በመግለጫው አስታውቋል። የአማራ ፋኖ በጎጃም እንግዲህ ተመሳሳይ ይዘት ያለው ምላሽ ለአሜሪካ መንግስት መግለጫ ምላሽ ሰጥተዋል ማለት ነው። ነገር ግን ይህ ነገር በተለይ አሜሪካ በአገዛዙ ብልጽግና ላይ ከፍተኛ የሆነ ተጽዕኖ አሳድራ ህዝቡ ሰላማዊ የሆነ ኑሮ እንዲኖር በተለይ የኢትዮጵያ ህዝብም እንደ ኢትዮጵያ ሀገሪቱም እንደ ሀገር እንድትቀጥል ከተፈለገ በውጭ ያለው ዲያስፖራ ይህንንን በአማራ ህዝብ ላይ እየደረሰ ያለውን ግፍ፣ እንግልት፣ መከራ ለአሜሪካ መንግስት በግልጽ ማሳወቅ አለበት። ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረት፣ ለአፍሪካ ህብረት እና ለሌሎችም ድርጅቶች ይህንን የአማራን ህዝብ ግፍና መከራ በሚገባ በማስታወቅ ይህ መንግስት ዓለማችን ላይ ካሉ ጨካኝ እስካሁን ከነበሩትም አሁን ካሉትም የበለጠ እጅግ በጣም ዓለማችን ላይ ዘግናኝና ጨፍጫፊ አውዳሚ መንግስት መሆኑን የሚያሳዩ ምልክቶች በርካቶች ናቸው። በርካታ ድርጊቶች ተፈጽመዋል። ይህን መንግስት እንደዚህ ሊያስብሉ የሚችሉ ነገሮች እነዚህንም ለዓለም አቀፉ ህዝብ ማህበረሰብ በማስተዋወቅ የራሳቸውን ድርሻ መወጣት አለባቸው። የአሜሪካ መግለጫም ይህ ህዝብ በተለይ ውጭ ያለው ዲያስፖራ ይህን አድርጎ ቢሆን ቀድሞ በተባበረ ክንድ ይህንን በተባበረ ነገር ይህንን አድርጎ ቢሆን የአሜሪካ መግለጫ ከዚህም የጠነከረና የአገዛዙን ብልጽግና ድንጋጤ ውስጥ የሚከት ሆኖ ማየት እንችል ነበር እና መግለጫውን እኔ በዚህ ሁኔታ ነው የተመለከትኩት።
መልካም፣ በደረስክበት እይታ ልክ ለመግለጽ ሞክረሃል። እኔም የተወሰኑ ሀሳቦችን ብቻ ለማንሳት ያክል እንግዲህ አሜሪካ በየዓመቱ የኢትዮጵያን ብቻ ሳይሆን የተለያዩ ሀገራትን የሰብአዊ መብት አያያዝ ሁኔታ የሚደርሱ ጥሰቶችን፣ የህግ ጥሰቶችን ታመላክታለች፣ ሪፖርት ታደርጋለች። ከዚያም ባሻገርም በየደረጃዎቹ ታስቀምጣቸዋለች እና ከነዚያ ውስጥ እንግዲህ ዝቅተኛ የሰብአዊ መብት አያያዝ ሁኔታ ከሚስተዋልባቸው ሀገራት መካከል አንዷ ኢትዮጵያ ናት እና በዘንድሮው የዓመታዊ የሰብአዊ መብት ጥሰት ሪፖርት በተመለከተም ያወጣችው መረጃ አጠቃላይ ኢትዮጵያን በሚመለከት በመንግስት በታጣቂ ኃይሎች ስትል የገለጸቻቸው ፋኖና የኦነግ ኃይሎችም ጭምር የደረሱ የሰብአዊ መብት ጥሰቶች አሉ ስትል ነው ሪፖርት ያደረገችው። በተለይ የመንግስት ኃይሎች የሚያደርጉት ያልተመጣጠነ ኃይል ያልተመጣጠነ ጥቃት፣ እንደዚሁም መሰወር ስትል የምትገልጸው አስገድዶ መሰወር፣ አፈና፣ ግድያዎችም ጭምር ሲፈጸሙ እንደነበር ባለፈው ዓመትም ከፍተኛ የሰብአዊ መብት ጥሰት ሲፈጸም እንደነበረ ገልጻለች። የሚሆነው በተለይ በአማራ በኦሮሚያ አካባቢዎች በሚገኙ ንጹሐን ዜጎች ላይ ነው ያልተገባ እርምጃዎችን ስትወስድ ነበር ስትል የገለጸችው። ከዚያ ባሻገር ግን ያነሳችው የሚሊሻ ስትል ነው የገለጸችው የፋኖ ታጣቂ ቡድንና እሱን በተመለከተ እንደዚሁም የኦሮሞ ታጣቂ ቡድን ስትል የገለጸችውን የኦነግ ኃይልም እንደዚሁ የሚያደርሰው የሰብአዊ መብት ጥሰት አለ ስትል ነው የገለጸችው። እና ይህንን መግለጫ ተቃውሞ በመጀመሪያ ሪፖርት ያደረገው የአማራ ፋኖ ህዝባዊ ድርጅት አፋሕድ ነው። በመግለጫው ያነሳቸው ዋና ዋና የትኩረት ነጥቦች የሚባሉትም አንደኛ ሚኒሻ ራሱ መንግስት ያሰማራው የመንግስትን ተልእኮ የሚያስፈጽምና አንዱ የምንታገለው አካል ነው። ስለዚህ ፋኖ ከታሪካዊ አመጣጡ ጀምሮ በማንሳት ለአማራ ህዝብ ነጻነት የሚታገል ህዝባዊ ወገንተኝነት ያለው ድርጅትና ተዋጊ ኃይል እንጂ እናንተ እንደምትሉት ሚሊሻ አይደለምና ይሄንን ገለጻችሁን እርማት እንድታደርጉ የሚል ነው። ከዚያ ባሻገር ግን በፋኖ በኩል እየደረሱ የሚገኙ ምንም አይነት የሰብአዊ መብት ጥሰቶች እንደሌሉ የሚል ነው። ከዚያ ባሻገር አንተም አንስተዋል፣ መጨረሻው ይህንን ጉዳይ ይመለከተናል የሚል ራሱ አሜሪካም ይሁን ሌሎች ሀገራት ዓለም አቀፍ ተቋማት የሰብአዊ መብት የሚከራከሩ ድርጅቶች ገብተው ትክክለኛ መሬት ላይ ያለውን ሀቅ መገንዘብና መረዳት ይኖርባቸዋል። ከዚያም ባሻገር ትክክለኛ ሪፖርት ሊወስዱ ይገባል የሚል ነው። የአማራ ፋኖ ብሔራዊ ኃይልም በተለይ የምስራቅ አማራ ቀጠና፣ የደቡብ አማራ ቀጠናና የሰሜን አማራ ቀጠና በሚል የሚታወቁት በሶስቱ ግንባር የሚገኘው አማራ ፋኖ ብሔራዊ ኃይልም ዘርዘር ያሉ መግለጫዎችን ይዞ ወጥቷል። የትኩረት ነጥቡ ግን የመጀመሪያ ያደረገው በአጠቃላይ በኢትዮጵያ የሰብአዊ መብት አያያዝን በተመለከተ አሜሪካ ለምታወጣው የሰብአዊ መብት አያያዝ ሪፖርት በተመለከተና አሁንም ላወጣችው እናመሰግናለን በሚል ነው የጀመረው። ከዚያ ባሻገር ግን እየተፈጸሙ የሚገኙ የሰብአዊ መብት ጥሰቶች ፋኖ በፍጹም የሰብአዊ መብት ተሟጋች ሆኖ ሳለ በአማራ ሕዝብ የሚደርሰውን የዘር ጭፍጨፋ እልቂት በቃኝ ብሎ የሚታገል ህዝባዊ ድርጅት ሆኖ እያለ እንደዚህ አይነት ውንጀላዎች መቅረባቸው አግባብ አይደለም የሚል ነው። በመሆኑም እነዚህ ድርጅቶች ወደ አካባቢው መጥተው ለሚያደርጉት ማንኛውም የሰብአዊ መብት አያያዝ ምርመራን በተመለከተ ድርጅቱ ወይም የአማራ ፋኖ ብሔራዊ ኃይል አስፈላጊውን የሆነ ቅድመ ዝግጅት እና ከለላም እንደሚሰጥ ጭምር ይፋ ያደረገበት መግለጫ ነው። በመጨረሻም ግን አሁንም ቢሆን ከአገዛዙ ጋር የሚደረገው ውጊያ ተጠናክሮ እንደሚቀጥል፣ ምክንያቱም በአማራ ህዝብ ላይ የሚያደርሱት ጭፍጨፋ ተጠናክሮ እስከቀጠለ ድረስ እና መብትና ጥቅሞቹ ለትግል ያወጣን ዓላማዎች እስካልተፈጸሙ ድረስ እና ከግብ እስካልደረሱ ድረስ አሁንም ከአገዛዙ ጋር የሚደረግ ውጊያ ተጠናክሮ ይቀጥላል። ዓላማና ግባችንም ስርዓቱን ማስወገድ ነው ሲል በግልጽ አስቀምጧል። ስርዓቱ የብልጽግና ስርዓት እስካልተወገደ ድረስ የትጥቅ ትግላችን ተጠናክሮ ይቀጥላል በሚል ነው ያቀረበው። የአማራ ፋኖ በጎጃምም ተመሳሳይነት ያላቸው ይዘት ያለው መግለጫ ነው ያወጡትና ከዚህ አንድ የተረዳሁት ነገር ምንድን ነው? የአማራን ጉዳይ በተመለከተ የኢትዮጵያን ጉዳይ በተመለከተ በሚወጡ ማንኛውም ተገቢነት የሌላቸው ሪፖርቶች፣ ተገቢነት የሌላቸው ሀሳቦች ዙሪያ ሁላቸውም አንድ ሆነው ተመሳሳይነትና ተቀራራቢነት ያለው አንዱ ድርጅት አወጣ ለመባል አንዱ ድርጅትም ለመከተል ካልሆነ በስተቀር ሁላቸውም ያወጡት ተመሳሳይነት ይዘት ያለው የመልስ ምት የምንለው በተለምዶ ወይም ደግሞ አሜሪካ ላወጣቸው መግለጫ ምላሽ ሊሆን የሚችል መግለጫ ነው ይዘው የወጡትና ከዚህ ሁሉ አንድ ሆነው ቢታገሉ ኖሮ በአንድነት የፋኖን ትግል ወደፊት ማስወንጨፍ ቢችሉ አሁንም እያየን ያለው ነው ተመሳሳይነት ያለው ይዘት እና ሀሳብ ነውና በዚህ ህልውና ትግልም የፋኖ ኃይሎች ስትል በጅምላ ስላወጣች ሶስት የተለያዩ አደረጃጀቶችም ስላሉ ሶስቱም የራሳቸውን ምላሽ ለመስጠት ነው ሀሳባቸውን የሰነዘሩትና ከዚህ ሁሉ እንደ አንድ ድርጅት ሆኖ ቢታገሉ እንደዚህ አይነት ፍረጃዎች ሲመጡ እንደዚህ አይነት ወቀሳዎችም ሲመጡ በአንድ ሆኖ አንድ ሆነው ቆመው ምላሽ የሚሰጡበት ሁኔታ ቢመቻች ቢኖር ከዚህ ሁሉ ግልግል ነው። ለአማራም ህዝብ የሚጠብቀው ትልቁም ነገር አንድ እንዲሆኑ ነውና በተደጋጋሚም ጥረቶች እየተደረጉ ያሉት እየተለፋ ያለው። ስለዚህ ይህ የዛሬው የሰሞኑ መግለጫ የሚያሳየው እኔም ትኩረት ቢደረግበት ብዬ ያሰብኩት ተመሳሳይ አቋም ከማራመዳቸው ጋር በተገናኘ ብዙም የሚያራርቅ ሀሳብ የላቸውም። ቀደም ሲል እንዳነሳ ነው ፋኖች ከመሪነት ጋር በተገናኘ ከትግል ሂደቶች ጋር በተገናኘና ከብልጽግና ስርዓት ጋር ከሚያደርጉት ፍልሚያ ጎን ለጎን የያዙት ዓላማን በተመለከተ ነው ልዩነት ያለን ይላሉ። ይሁንና ግን ዓላማቸው ያን ያህል ሰፊና ጉልህ ስላልሆነ አንድ ሆነው የሚታገሉበት ምዕራፍ ቢኖር መልካም ነው ብዬ አስባለሁ። እንደ አጠቃላይ እንደ መግለጫ ግን አሜሪካ የምታደርገውን ስራዋን ነው ሁሌም ሪፖርት ያደረገችው። ይሁንና ግን biased የሆነ ወይም ለአንድ ወገን ያደላ መንግስትን ብቻ ኮነኑ እንዳይባሉ የወጣ መግለጫ ነው የፋኖ መልስ ምት። ከዚህ ቀደም የምታስታውሰው ነው የአሜሪካ ኤምባሲ በኢትዮጵያ በኤርቪን ማሲንጋ በኩል የወጣ መግለጫ ነበር። በኢትዮጵያ መንግስት ላይ የራሱን ዜጎች በራሱ ድሮን የሚጨፈጭፍ መንግስት ስትል ከወቀሰች በኋላ መጨረሻ ላይ ጫጫታዎች ሲበዛ ተመልሶ መግለጫውን በማስተካከል በንጹሃን ላይ የሚደርሰው ጉዳት በፋኖ ኃይሎችና በመንግስት በኩል በሚል በጋራ አድርጎ መግለጫ ማውጣት ይታወሳልና ይህ በትክክለኛ ለሰብአዊ መብት ከመቆርቆር ነው ወይ፣ ትክክለኛ አጥፊውንስ ለይቶ እርምት እንዲያደርግ ከማመላከት ነው ወይ የሚለው ጥያቄ ምልክት ውስጥ የገባ ነው። የአሁኑም የዓመታዊ የሰብአዊ መብት አያያዝ ሪፖርትም እንደዚሁ የገለልተኝነት ችግር ያለበት ነው ብሎ ማለት ይቻላል። እኛም ሁነቱን በተደጋጋሚ ከማየታችን የመነጨ የፋኖ ኃይሎች የሰጡትን መግለጫ ብቻ ሳይሆን እኛም እንደ ገለልተኛ ሆኖ ለመመልከትም ጥረት ስናደርግ አሁንም መንግስት ብቻውን ተወቀሰ እንዳይባል አይነት የሚያመላክት መግለጫ ነው በአሜሪካ በኩል የወጣው ሪፖርት። ያ ማለት ግን የአገዛዙ ብልጽግና ኃይል የሚያደርሰው ጭፍጨፋ አሁንም አሜሪካ ካወጣቸው ሪፖርት በበለጠ እንጂ ያነሰ አይደለም። ከዚያ የበለጠ ነው የሚደርሱ በየቀኑ የሚገደሉ ንጹሃን፣ የሚደፈሩ ሴቶች፣ የሚወድሙ ሀብት ንብረት እና ከፍተኛ ስቃይና እንግልት ከዓለም አቀፉ የሰብአዊ መብት አያያዝ ባፈነገጠ ነው። እንደውም የሰብአዊ መብት አያያዝ የሚለው ቅንጦት ሁሉ ይመስላል እና ከዚያ ባሻገር ነው ዓለም አቀፍ የጦር ወንጀልን ጭምር ነው እየፈጸመ የሚገኘው የብልጽግናው ኃይል ከባድ መሳሪያዎችን በመጠቀም። ስለዚህ ይሄ ዓለም አቀፍ ትኩረት አግኝቶ የፋኖ መሪዎችም እንዳሉት በድጋሜ ዓለም አቀፍ የሰብአዊ መብት ተቋማት ድርጅቶች ገብተው ምርመራና ትክክለኛ ሪፖርት የሚወስዱበት ሁኔታ ቢመቻች መልካም ነው ብዬ አስባለሁኝ። በእኔ በኩል ያለው ይሄ ነው። የዛሬው ውይይታችንም እነዚህ ሶስቱን ጉዳዮች ያነሳ ነበር። ምናልባት ነጻነት የምትጨምረው ሀሳብ ካለ፣ ቀረ ወይም ተጓደለ የምትለው ካለ ያንተን ሀሳብና ክልና የዛሬውን ውይይታችን እናጠቃለን።
መልካም። ከዚህ ላይ እንደ ማጠናከሪያ ነው አንተ ከሰጠው ሀሳብ በተጨማሪ በአማራ ሕዝብ ላይ የሰብአዊ መብት ጥሰት ብቻ አይደለም አገዛዙ ብልጽግና እየፈጸመ ያለው፣ ዓለም አቀፍ የጦር ወንጀሎችን እየፈጸመ ነው። በአሁኑ ሰዓት እንኳን በብልጽግና ሰራዊት ውስጥ የሚገኙ የሰራዊት አባላት እድሜያቸው ከ12 እስከ 16 ዓመት ያሉ ህጻናት ናቸው በብዛት። ይሄ ዓለም አቀፍ ሕግን ወንጀልን የሚተላለፍ ነውና በአሁኑ ሰዓት ዓለም አቀፍ ህጎችን በመጣስና ዓለም አቀፍ ወንጀሎችን በመፈጸም ዓለማችን ላይ የብልጽግናው መንግስት የሚገዳደር ሀገረ መንግስት አለ ብዬ አላስብምና በአገዛዙ ብልጽግና ሰራዊት ብቻ ሳይሆንም በብአዴን የአድማ ብተና ኃይልም ያሉ እድሜያቸው ከ12 እስከ 16 18 ዓመት ያልሞላ እንኳን እጅግ በጣም ህፃናት ከእናታቸው እቅፍ፣ ከእናታቸው ቤት፣ ከእናታቸው ጉያ እንዲሁም ወላጆቻቸውን ያጡ በመጠለያ ካምፕ ያሉ ህፃናትን ጭምር በመንጠቅ ለራሱ የፖለቲካ ፍጆታ እየዋላቸው ነው የሚገኙት። እነዚህ ህጻናት እንግዲህ በተለይ አሁን ራሱ ዩኒፎርም ለብሰው ለነገ ያድጋሉና ለቀይ ባህር ይደርሳሉ የተባሉ ከዛሬ 6 ወር በፊት በብር ሸለቆ መሰረታዊ ወታደራዊ ማሰልጠኛና በውርሶ፣ በአዋሽ አርባ፣ በአዋሽ ቡልቡላ እንዲሁም በጦላይ ማሰልጠኛ ትምህርት ቤት ወታደራዊ ማሰልጠኛ ትምህርት ቤት ውስጥ በሺዎች የሚቆጠሩ እድሜያቸው ገና ነው በሚል የዓለም አቀፍ ህግን ወንጀልን ይጥሳሉ በሚል የቀሩ አሉ። ነገር ግን እንደ እድል ሆኖ ደግሞ የመጡና የዚህ ጦርነት ሰለባ የሆኑም አሉ። ዓለም አቀፍ የሰብአዊ መብት ድርጅቶችም በአሁኑ ሰዓት ጥናት ማድረግ ከፈለጉና የብልጽግናውን አገዛዝ ክፋት፣ ተንኮል፣ ዓለም አቀፍ ወንጀሎችን ህጎችን እየጣሰ መሆኑን በቀጥታ የሚያገኙት ከነዚህ ወታደራዊ ማሰልጠኛ ትምህርት ቤቶች ነው። ከነዚህ ወታደራዊ ማሰልጠኛ ትምህርት ቤቶች እድሜያቸው ከ16 ዓመት በታች የሆኑ በሺዎች የሚቆጠሩ ህፃናት አሉ። እነዚህን ህፃናት መመልከት ብቻ የብልጽግናው መንግስት ከሰብአዊ መብት ጥሰት ባሻገር ዓለም አቀፍ ህጎችን እየጣሰ እንደሆነ የሚያሳዩ ነገሮች አሉ እና የብልጽግናው መንግስት ዓለማችን ላይ እየተደረገ ያልሆነን ነገር እያደረገ እያሳየን ነው የምንመለከተው ለማለት ነው። በአጠቃላይ ግን አሜሪካ የሰጠችው መግለጫ አንተም በገለጽከው እኔም በገለጽኩት በኩል ቢሆንም አሁንም ግን በዚህ ህዝብ ላይ የሚደርሰውን መከራ አሜሪካ ዳግም መታ ወይም ዳግም ተመልክታ የብልጽግናውን አገዛዝ እንድትኮንን ህዝቡ አሁንም ግፊት ማድረግ አለበት የሚል፣ የፋኖ ኃይሎችም ለምሳሌ ከዛሬ ዓመት በፊት አሜሪካ መግለጫ በዚህ ጉዳይ ላይ ስትሰጥ ምላሽ የሚሰጥ የፋኖ ኃይል ወይም የፋኖ አደረጃጀት አልታየም ነበር። አሁን አሁን ግን የፋኖ ኃይሎች በድርጅታቸው በኩል እየወጡ የሚሰጡት መግለጫ የሚደነቅ ቢሆንም ቅድም አንተ እንዳልከው አንድ ቢሆኑ power ሊኖራቸው እንደሚችል፣ አንድ ቢሆኑ ተሰሚነት ሊኖራቸው እንደሚችል፣ አንድ ቢሆኑ ውጭ ያለው ህዝብም አንድ በመሆኑ አገር ውስጥ ያለውም ደጋፊ አንድ በመሆኑ power ሊኖር እንደሚችል፣ ኃይል ሊኖር እንደሚችል፣ የፋኖ የኃይል ሚዛን ከዚህ የጠነከረ እንደሚሆን፣ በዲፕሎማሲው በኩልም ጠንካራ እንደሚሆን ሊያደርገው እንደሚችል የሚያሳዩ ምልክቶች ማሳያዎችን እየተመለከትን ነው የምንገኝ። እኛም ስለ አንድነት ብዙ ነገር አውርተናል። ስለ አንድነት ስናወራ ብዙ ትችቶችን አስተናግደናል፣ ብዙ ስድቦችን ተሰድበናል። አሁንም ግን የመጨረሻው መፍትሄ የሚሆነው ለዚህ ህዝብ መዳን፣ ለኢትዮጵያም እንደ ሀገር ሀገሩን አለመቆየት የፋኖ አንድነት ወሳኝና የመጨረሻው ምዕራፍ ላይ እየተደረሰ ስለሆነ አሁንም ያለማወላወል ያለመጠራጠር አንድ እንዲሆኑና ወደ አንድነት ገብተው እንደዚህ አይነት ነገሮች ሲመጡ በአንድ ሆነው በጋራ መግለጫ በመስጠት በጋራ በመታገል የራሳቸውን ሀያልነት እንዲያንሰራራ ሊያደርግ እንደሚችልም እንግዲህ ከሰሞኑ እነሱ በሰጡት feedback መመልከት መረዳት ይቻላል። ሌላው በውጭ የሚኖሩ ዲያስፖራዎች በተለይ እንግዲህ አማራውያን ይህ የብልጽግናው መንግስት እያደረሰ ያለው ግፍ አሁን አሁን እየተዘነጋም ይመስላል፣ እየተሰለቸ እየተተውም ይመስላል እና ግፉ ግን አምና ሲፈጸመው ከነበረው በእጥፍ ተጠናክሮ የቀጠለ በመሆኑ ይህንንን ቅድም እንደገለጽኩት ይህንንም የዓለም አቀፍ ማህበረሰቡ የአማራን ህዝብ ግፍ እንዲያውቀው የተባበሩት መንግስታት ድርጅት የአሜሪካ መንግስትም ተጽዕኖ በዚህ መንግስት ላይ እንዲያሳድር አሁንም እነዚህ ግፎችን አጋልጠው መስጠት አለባቸው። የሆነ challenge መጀመር አለበት። ይህንን መንግስት ሊያወግዝ የሚችል በዓለም አቀፉ ማህበረሰብ ሊያጋልጥ የሚችል challenge መጀመር አለበት የሚል መልእክት አለኝ። የዛሬው ውይይታችን ይህን ይመስላል። በእኔ በኩል ያለው ሀሳብ ጨርሻለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ነጻነት። ከዛሬ የህልውናችን ዝግጅቶች መካከል በእነዚህ ሶስት አበይት አርዕስቶች ላይ መነሻ በማድረግ ውይይቶችን አድርገናል። የዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾችም ረጅም ሰዓት ወስደው ከኛ ጋር በመቆየት ዝርዝር ሁነቶችን ስላደመጡ ስለሰሙን እጅግ አድርገን ነው የምናመሰግነው። በመረጃ ቴሌቪዥን በኩል በየሳምንቱ 3 ቀናት ማክሰኞ፣ ሐሙስና እሁድ ወደ ውድ አድማጭ ተመልካቾቻችን የሚደርሰው ዝግጅት እንደዚህ እያለ ይቀጥላል። በሌላኛው ሳምንት ዝግጅትም እንደዚህ አዳዲስ ርዕሶችን በመውሰድ ውይይቶችን የምናደርግ ይሆናል። እንግዶችም እያቀረብን ለአድማጭ ተመልካቾቻችን የምናሰማ ነው የሚሆነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሪፖርተራችን ነጻነት ጫን ያለው። ውድ አድማጭ ተመልካቾቻችንም ለነበረን ቆይታ እያመሰገንኩ በዳግም ዝግጅት እስከምንገናኝ ድረስ በቸር ቆዩ። መልካም ጊዜ።